ወዲያው ሰዎቹ ምን አሉ? ቃሉ አተተኺዙና ሁዝዋ፣ ሙሳ ቆይ እኛ እያላገጥክብን ነው፣ ማላገጫ አድርገህ እያያዝከን ነው፣ እያሾፍክ ነው አሉት። ከሰውየው ሞት ጋር የላም ማረድ እነሱ መሰንጠቅ ከዚያ ከነገር ጋር አያይዘት ነው። የላሟ ምዕራፍ የሚለውንም እንዲሁ እዘዛቸው አለው። የላሙን ምዕራፍ በደንብ አድርጋችሁ ስሙ። إن الله يأمركم أن تذبحوا بقرة አላቸው። ሙሳ መጡ። ህዝቦች ሆይ አለ فقلنا اضربوه ببعضها። ተመልከቱ፣ እዚህ አላህ ተአምር ሊሰራላቸው ነው። አንድ ነገር ልንገራችሁ። አብዱላህ ብን መስዑድ እንዲህ አለ፣ ወደ ላይ የሚገኙ ፍጥረታቶችን እስከ አላህ ስብሓነሁ ወተዓላ ዘንድ ያሉትን እናውራ እስኪ። አብዱላህ ብን መስዑድ የተባለ ታላቅ የነቢያችን ሰለላሁ ዐለይሂ ወሰለም ሰሓባ ሲገልጽ ምን አለ? بين الأرض وبين سماء الدنيا 500 عام አለ። እዚህ ካለንባት ምድርና እስከ ሰማይ ድረስ 500 ዓመት የሚያስኬድ ርቀት አለው ይላል። አስባችሁታል? ከዚህ ካለንበት እስከ ሰማይ ድረስ ምን ያክል የ500 ዓመት ርቀት የሚያስጉዝ ቦታ ነው ይላል። ሱብሓነላህ። ከዚህ እስከ ሰማይ 500 ዓመት። وبين كل سماء الدنيا إلى السماء وبين كل سماء إلى السماء الثانية وما بعده يعني 500 عام كما قال رضي الله عنه። በእያንዳንዱ ሰማይ እስከሚቀጥለው ሰማይ ድረስ 500 ዓመት የሚያስኬድ ርቀት አለ። እስከ ሰባተኛው ሰማይ ድረስ አስባችሁታል? ከአንዱ ሰማይ እስከ አንዱ ሰማይ 500 ዓመት፣ ከአንዱ ሰማይ እስከ 500 ዓመት። በዚህ መሰረት ከሰባቱ ሰማያት በላይ ምን አለ? ኩርሲይ አለ። ኩርሲይ አለ። መሰማዋት ስለ ኩርሲይ ሲገልጹ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ما السماوات السبع والأرضين السبع على الكرسي إلا كحلقة ملقاة إلا كحلقة ملقاة على فلاة الأرض። ምድር ያልከው እሺ፣ እነዚህ ሰባት ሰማያቶችና ሰባት ምድሮች፣ ሰባት ሰማያትና ሰባት ምድሮች በኩርሲይ ላይ ሲጣሉ ልክ አንድ ሜዳ ላይ እንደተጣለች ቀለበት ያክል ነው የምትመዝነው ብለዋል። ሱብሓነላህ። ሰባት ሰማያት ሰባት ምድር በአንድ ሁነው ኩርሲይ ላይ ቢጣሉ ልክ አንድ ትልቅ ሜዳ ላይ እንደተወረወረች ቀለበት ያክል ነው። ከኩርሲይ በላይ ምን አለ? ውሃ አለ። ያ ውሃ ልክ እንዲሁ የ500 ዓመት ርቀት እንዳለው ያክል ነው። ከውሃው በላይ ምን አለ? አርሽ አለ። አርሽ ማለት እንዲሁ በጣም ግዙፍ ነው። ኩርሲይ በአርሽ ላይ ሲጣል፣ ኩርሲይ በአርሽ ላይ ሲጣል ልክ አንድ ትልቅ ሜዳ ላይ እንደተወረወረች ቀለበት ያክል ነው የሚመዝነው ብሏል። كحلقة ملقاة على فلاة الأرض። ሰባት ሰማያቶች አርሽ ማነው ኩርሲይ ላይ ሲጣሉ ልክ ትልቅ ሜዳ ላይ እንደተወረወረች ቀለበት ያክል በጣም ግዙፍ መሆኑን ለመግለጽ ነው። ልክ እንዲሁ ኩርሲይ ደግሞ አርሽ ላይ ሲጣል ልክ እንደዚያው ልክ ትልቅ ሜዳ ላይ እንደተወረወረች ቀለበት ያክል ነው የሚመዝነው። ከአርሽ በላይ ምን አለ? ከሰባቱ ሰማያት በላይ ኩርሲ፣ ከኩርሲ በላይ ውሃ አለ። وكان عرشه على الماء ይላል አላህ ስብሓነሁ ወተዓላ። አርሽም ከውሃው በላይ ሆነ ይላል። ከውሃው በላይ ምን አለ? አርሽ አለ። وفوق العرش الله ብሎ አብደላህ ብን መስዑድ ተናገረ። ከአርሽ በላይ ደግሞ አላህ አለ ብሎ ተናገረ። አስባችሁታል? ከአርሽ በላይ አላህ ስብሓነሁ ወተዓላ አለ። አላህ ስብሓነሁ ወተዓላ ከፍጥረታቱ ጋር በጣም የራቀ ነው። አላሁ ተባረከ بائن من خلقه፣ አላህ ከፍጥረታቱ የራቀ ነው። አላህ የት ነው ያለው? እየተናገርኩ ነው። አላህ ስብሐነ ወተዓላ ቁርአን ላይም ብሏል፣ الرحمن على العرش استوى። አምላካችሁ አላህ ስብሐነ ወተዓላ፣ አዛኙ አምላካችሁ አላህ ከአርሽ በላይ ከፍ ብሏል። ስለዚህ አላህ ስብሐነ ወተዓላ ከአርሽ በላይ ነው ያለው። ከሰባቱ ሰማያቶች በላይ ሰባት ሰማይ እንደሆነ ያለ አላህ ስብሐነ ወተዓላ ሲገልጽ ምን አለ? الله الذي خلق سبع سماوات፣ አምላካችሁ አላህ ማለት ያ ነው ሰባት ሰማያቶችን የፈጠረ ይላል። እሺ፣ ፀሐይ፣ ጨረቃ ምናምን ከዋክብቶች ያሉት ሁሉም ሰማይ ላይ ነው ወይንስ እዚህ ላይ ብቻ ነው? እዚህ ላይ ብቻ ነው። እዚህ ያለን የምናያት ሰማይ ላይ ብቻ ነው ፀሐይ፣ ጨረቃ፣ ከዋክብቶች ያሉት፣ ሌላው የለበትም። ለዚህ ማስረጃ አለ? አዎ። አላህ ስብሐነሁ ወተዓላ ምን አለ? ወለቀድ ዘየና ሰማአ ዱንያ ቢመሳቢሕ፣ የቅርቢቱን ምድር የቅርቢቱን ዓለም ሰማይ በብርሃኖች አሸበረቅኳት ይላል። የፀሐይ፣ የከዋክብቶች፣ የጨረቃ በተለያዩ ብርሃኖች አሸበረቅኳት እያለ ይናገራል። እና ለእርሷ ብቻ እንደተገለጸ ይህ ትረዳላችሁ ማለት ነው። እሺ፣ አብዱላህ ብን መስዑድ ምን አለ? الله فوق العرش وعلمه في كل مكان። አምላካቸው አላህ ከዚያ ከፍጥረት ዓለሙ ሁሉ በላይ ከአርሽ በላይ ነው አለ። የመጨረሻው ፍጥረት የዚህ ዓለም አጠቃላይ ጣራ ማን ነው? አርሽ ነው። አርሽ ነው። ከአርሽ በላይ ነው አላህ ስብሐነሁ ወተዓላ ያለው። እሺ፣ ከእኛ በላይ ሰማይ ሰው የለም ወይ? ሰማይ ላይ ምን አለ? ጥሩ፣ መላእክቶች ናቸው ያሉት። አጠቃላይ መላእክቶች ናቸው። ከሰማይ በላይ ሌላ ነገር የለም ወይ? አለ። ከሰማይ በላይ ኩርሲይ አለ። ከኩርሲይ በላይ ውሃ አለ። ከውሃ በላይ በጣም ኃይለኛ ባህር አለ። እሺ፣ አላህ ስብሐነሁ ወተዓላ ወካነ ዓርሹሁ ዐለል ማእ ይላል። አርሹም ያለው ከውሃው በላይ ነው እያለ ገልጿል። ኃይለኛ 500 ዓመት ልክ እንዲህ የሚያስጉዝ ከሰማይ እንደ ከምድር እንደ ሰማይ የሚርቅ የሆነ ኃይለኛ 500 ዓመት የሚያስጉዝ የሆነ ባህር አለ፣ ውሃ አለ። ያ ውሃ የሚፈስበት ጊዜ አለ። አዎ። መቼ? አላህ ስብሐነሁ ወተዓላ የዓለም ፍጻሜ በሚወስን ጊዜ አጠቃላይ ፍጥረታቶች ሁሉ ሰማያት ሁሉ በሚሰነጣጠቅ ጊዜ ምናምን እንዳለ የዛኔ ውሃውም አብሮ ከዚያ ይፈሳል። ሁሉም ነገር አለ ወይ? አዎ። ባለፈው የሌላ እምነት ተከታዮች እውነትን ከመረዳት ይልቅ ምን እያሉ ሲጽፉ አይቼ በጣም እየሳኩ ነበር። የመሰንጠቅ ምዕራፍ ምናምን የሚለውን ማለት ነው። ቁርአን የመሰንጠቅ ምዕራፍ ይላል እያሉ ትልቅ ነገር ያገኙ ይመስሏቸዋል። አላህ ስብሐነሁ ወተዓላ ስለ ሰማያት መሰነጣጠቅ እያወራ ነው እዚህ የቁርአን ምዕራፍ ውስጥ እና ሰማያቶች ኢዘ ሰማኡ እንፈጠረት ይላል። ሰማይም በተሰነጣጠቀች ጊዜ ይላል እና የዓለም ፍጻሜ ሲደርስ ሰማይ እንደምትሰነጠቅ የሚገልጽበትን የመሰንጠቅ ምዕራፍ ይላል። እነሱ መሰንጠቅ ከዚያ ከነገር ጋር አያይዘት ነው። የላማ ምዕራፍ የሚለውንም እንዲሁ የላም ምዕራፍ ባለፈው አንዲት ልጅ ነች የጠየቀች፣ የላም ምዕራፍ ይላል እያሉ በቃ አለ አይደለ እንደ ትልቅ ነገር። የላም ምዕራፍ የተባለበት የራሱ የሆነ ምክንያት አለው። አላህ ስብሐነ ወተዓላ የሱራ ምዕራፎችን ሲሰይም የራሱ የሆነ ምክንያት አለው። የሸረሪት ምዕራፍ የሚል አለ። የሸረሪት ምዕራፍ እያሉ በቃ ትልቅ ነገር ያገኘ ያን ያለበትን ምክንያት አለው። በውስጡ ስለ ሸረሪት ምዕራፍ የተባለበትን ምክንያት ብታነቡት የእርሳቸውን ማንነት የሚገልጽ ነው። ያሉበትን ሃይማኖት ከሸረሪት ድር በጣም የደከመ መጠጊያ ላይ እንዳሉ እየገለጸበት ነው። مثل الذين اتخذوا من دون الله أولياء ይላል። ስለ ሸረሪቱ ምዕራፍ ብሎ የጠቀሰበትን ሱረቱል አንከቡትን ለማለት ነው። مثل الذين اتخذوا من دون الله አለ አምላካችን አላህ። እነዚያ ከአላህ ውጭ ሌላን አካል ረዳት አምላክ አድርገው የያዙ ሰዎች ምሳሌያቸው كمثل العنكبوت اتخذت بيتا፣ ልክ ቤት እንደሰራች ሸረሪት ያክል ናቸው አለ። ከዚያ ቀጥሎ ምን አለ? وإن أوهن البيوت፣ ከቤቶች ሁሉ ደካማ ቤት ብሎ ማለት لبيت العنكبوت የሸረሪት ቤት ነው አለ። ለምን ከቤቶች ሁሉ ደካማ ቤት ተባለ? ቤት ቤት ሊባል የሚችለው ወይ ከፀሐይ ሊከልልህ ወይንም ከዝናብ ሊከልልህ የሚችል የሆነ ቤት ነው አይደለም? የሸረሪት ደግሞ ከሁለቱም ሊከልል የማይችል ደካማ የሆነ የቤት አይነት ነው። ከፀሐይም አይከልልም ወይ ከዝናብ አይከላከልላት።
ሁለቱም ከመጣ የሚያጠቃባት የሆነ የደከመ ቤት ነው። ስለዚህ ከሃዲያኖችም ያላችሁበት የምትጠጓቸው አምላክ ብላቸው የምትይዟቸው አካሎች ያቺ ሸረሪት ከያዘችው ቤት የደከመ ነው እናንተ የሚያዛችኋቸው እያለ እየገለጸላቸው ነው። ገብታችኋል አይደለ? ወኢነ አውሀነ ልቡዩት ለበይቱ ልዐንከቡት። ይህ ነው የላማ ምዕራፍ የተባለበትንም ምክንያት ነግሬያችኋለሁ። አምላክ አላህ ስብሓነሁ ወተዓላ በእያንዳንዱ ምዕራፍ የሰየመበት እንትኖች ላይ አምላክ አላህ ስብሓነሁ ወተዓላ ምዕራፍ የሰየመባቸውን፣ ሱራ የሰየመባቸውን ሁሉንም ብታስተውሏቸው፣ እውቀት ኑሯቸው እንትን ብትሏቸው ወላሂ በጣም የምትደነቁበት ተአምር የሆነ ነው። የላማ ምዕራፍ የተባለበትንም ልንገራችሁ። የላማ ምዕራፍ የተባለበትን ምክንያት ሱረቱል በቀራ መጀመሪያ ስታገኙት የላማ ምዕራፍ ይላል። መቼም የላም ምዕራፍ ብላችሁ ስታገኙ ለምን የላም ምዕራፍ ተባለ? በውስጡ አላህ ስብሓነሁ ወተዓላ ያወሳው ታሪክ አለ ስለ ላም። እሱንም ልጥቀስላችሁ። በሙሳ ዓለይሂ ሰላም ዘመን፣ በነቢዩላህ ሙሳ ዘመን እስልምና የነቢያት እምነት ከሆነ ረመዳንን ጾም የጾመ አንድ ነቢይ ያሳየኝ። አጠቃላይ ሁሉም ነቢያቶች፣ የቁርአን ምዕራፍ ልስጥሽ። አጠቃላይ ሁሉም ነቢያቶች ከአማኞቻቸው ጋር ታዘዋል፣ ጾምን ይጾሙ ነበር። ልስጥሽ። አላህ ስብሓነሁ ወተዓላ እንዲህ አለ ሱረቱል በቀራ ላይ፣ ያ አዩሃ አለዚነ አመኑ ኩቲበ ዐለይኩም ሲያም ከማ ኩቲበ ዐለ ለዚነ ሚን ቀብሊኩም ለዓለኩም ተተቁን አለ። እናንተ ያመናችሁ ሰዎች ሆይ፣ እነሆ በእናንተ ላይ ጾም መጾም ግዴታ ተደረገ፣ ከእናንተ በፊት በነበሩት አማኝ ላይ ግዴታ ተደርጎ እንደነበር ሁሉ አለ። አላህ ስብሓነሁ ወተዓላ ከእናንተ በፊት በነበሩት ነቢያቶችና አማኞች ላይ ግዴታ አድርጌ እንደነበር ሁሉ እነሆ በእናንተም ላይ ግዴታ አድርጌ ያለሁኝ አለ። ስለዚህ በቀደምቶቹም ነቢያቶችና በተከታዮቻቸው በአማኞች ላይ ግዴታ ተደርጎባቸው ነበር፣ ከአምላክ ዘንድ ይጾሙ ነበር፣ ሀጅም ይፈጽሙ ነበር። ልጨምርልሽ እሱንም እዚያ ጥቁሩ ድንጋይ ዝግ ዘንድ ሄደው የሀጅ ስነ ስርዓትን ይፈጽሙ ነበር። ኢየሱስ ከሰማይ በሚወርድ ጊዜ እንደሚፈጽም ልጨምርልሽ እሱንም ኢየሱስ ለአምላክ ለአላህ ሶላት እንደሚሰግድ ልክ እኛ እንደምንሰግደው እሱንም ልጨምርልሽ። ማርያም ልክ እንዲሁ ኢየሱስን ገና ሳትወልደው በፊትም ከወለደችውም በኋላም ለአምላክ ለአላህ ሶላት እንደምትሰግድ ልጨምርልሽ። እነ ዘከሪያ እንደሚሰግዱ፣ እነ ያሕያ እንደሚሰግዱ፣ እነ ማን ነው ሙሴ ወንድሙ ሃሩን በሙሴ ዓለይሂ ሰላም፣ ሙሴ ልበልላችሁ፣ ሙሳ ዓለይሂ ሰላም ታላቁ የአላህ ነቢይ፣ በእርሱ ዘመን የአንድ አካባቢ ሰዎች አንድን ሰው ይገላሉ። ከገደሉት በኋላ ሁሉም ካዱ። እኔ አልገደልኩም አሉ። ያም ተጠየቀ፣ እኔ አልገደልኩም። ያም እኔ አልገደልኩም። ሰውየው ለማንኛውም ይቀበር ተባለ፣ ተቀበረ። ሁሉም ግን ካዱ፣ እኔ አልገደልኩም ብለው። ከዚያ ሙሳ አንተ የአላህ ነቢይ ነህና አሉት። አላህ ደግሞ ሁሉን አዋቂ ነው፣ እባክህን ማን እንደገደለው ይህን ሰው እንዲነግረን ጠይቅልን አሉት። አምላክህም አላህ እንደሚነግርህ እርግጠኛ ነን። ከዚያም በኋላ ሙሳ ዓለይሂ ሰላም አላህን ጠየቀ። አምላኬ ሆይ፣ እነዚህ ሰዎች ሰው ገለዋል፣ ማንኛው እንደገደለ ደግሞ አላወቁም፣ ሁሉም እየካዱ ነው። እባክህን የገደለውና አካል አሳውቃቸው ብሎ ተማጸነ። ወዲያውም አላህ ስብሓንሁ ወተዓላ ሙሳን ምን አለው? ህዝቦችህን እነዚህን ሰዎች አንድ ላም እንዲያርዱ እዘዛቸው አለው። የላሙን ምዕራፍ በደንብ አድርጋችሁ ስሙ። ኢነላሃ የእሙሩኩም አን ተዝበሑ በቀራ አላቸው። ሙሳ መጡ። ህዝቦቼ ሆይ፣ ማን እንደገደለው ያን ሰው ለማወቅ ከፈለጋችሁ አላህ አንዲትን ላም እንድታርዱ አዟችኋል፣ ፈጽሙ፣ አላህ ያደርግላችኋል፣ ይነግራችኋል ማን እንደገደለው። ወዲያው ሰዎቹ ምን አሉ? ቃሉ አተተኺዙና ሁዝዋ፣ ሙሳ ቆይ እኛ እያላገጥክብን ነው፣ ማላገጫ አድርገህ እያያዝከን ነው፣ እያሾፍክ ነው አሉት።
ከሰውየው ሞት ጋር የላም ማረድ ምን አገናኘው ለማለት ነው። እንዲያዝክ ነው። قال أعوذ بالله أن أكون من الجاهلين። በሰዎች ላይ ከማሾፍና ከመቀለድ መሀይማን ተግባርን ከመጠቀም በአላህ እጠብቃለሁኝ ብሎ ሙሳ እኔ እንደዚህ አላሰብኩም አላቸው። እሺ፣ ከዚያም በኋላ ምን ብለው ጠየቁት? قال ادع لنا ربك يبين لنا ما هي፣ ምን አይነት ላም እንደሆነች እርሷ እስኪ ንገረን፣ አላህን ጠይቅልንና ይንገርህ ምን አይነት ላም ማረድ እንዳለብን። قال إنه يقول إنها بقرة لا فارض ولا بكر عوان بين ذلك فافعلوا ما تؤمرون። ሙሳም አላህን ጠየቀ፣ ምን አይነት ላም እንረድ እያሉ ነው። አላህም ነገረው። ሙሳም ምን አላቸው ለህዝቦቹ መጥቶ፣ እነሆ አምላካችሁ አላህ በጣምም ሕፃን ያልሆነች በጣምም ያላረጀች ወጣት ጊደር የሆነችን ላም እንድታርዱ ያዛችኋል። ግልጽ ነው አይደል? ወዲያው እረዱ እንደተባሉ አንዷን ላም አንስተው ቢያርዱ አላህ ሊያሳያቸው ነበር። ጥያቄ ግን በጣም ያበዙ ነበር። ከዚያ ምን አይነት ላም እንረድ ባሉ ጊዜ ሕፃን እንዳትሆን ያረጀችም እንዳትሆን ወጣት ጊደር እረዱ ተባላችሁ አላቸው። ቀጥለው ደግሞ ምን ጠየቁ? መጀመሪያ እድሜዋን ነበር የጠየቁት። አሁን ደግሞ ከለሯን ጠየቁ። قال ادع لنا ربك يبين لنا ما لونها፣ የምናርዳት ላም ምን አይነት color እንደሆነችም ጠይቅልን በዚህ አሉት። ጠየቀ ሙሳ። አሁንም መጣ። قال إنه يقول إنها بقرة صفراء فاقع لونها تسر الناظرين፣ ከለሯ በጣም ፍክት ያለ ዳለቻ ይባላል በእኛ ሀገር ቋንቋ፣ ከቢጫ የሆነ አለ አይደለ ፈታ ያለች፣ تسر الناظرين ተመልካቾችን የምታስደስት የሆነች ውብ የሆነች ፈካ ያለች የሆነችን ላም እረዱ ተብላችኋል። እንደ አጠቃላይ በስንት መከራ አረዱ። وإذ قتلتم نفسا فادارأتم فيها ይላችኋል አምላክ አላህ። አንድንም ሰው ገላችሁ አንዲትን ነፍስ አጥፍታችሁ እኔ አልገደልኩም እኔ አልገደልኩም ብላችሁ በተጨቃጨቃችሁ ጊዜ والله مخرج ما كنتم تكتمون፣ ስትደብቁት የነበራችሁትንም አላህ የሚያጋልጥና የሚያወጣባችሁ ነው፣ ጠብቁ እያለ አላህ ስብሐነ ወተዓላ ዝቶባቸዋል። ከዚያም በኋላ ምን አደረጉ? ምን አለ አላህ ስብሐነ ወተዓላ? ካረዱ በኋላ እረዱ ተባሉ። እንዳጠቃላይ አረዱ አንዲት ላም፣ ፈዘበሑሃ አለ አምላክ አላህ፣ አረዷት ላሟንም አለ። ከዚህ አላህ ስብሐነ ወተዓላ ምን አለ? ፈቁልና ድሪቡሁ ቢባዕዲሃ። ተመልከቱ፣ እዚህ አላህ ተአምር ሊሰራላቸው ነው። ፈቁልና ድሪቡሁ ቢባዕዲሃ። ከዚያም በኋላ በላሟ ቁራጭ ስጋ የሰውየውን ቀብር ሂዱና አንዴ ተዕቂሉን ታገናዝቡ ዘንድ አለ። እንደ አጠቃላይ ከዚህ ከታሪክ ምን ተጠቀማችሁ? የላሟ ምዕራፍ የሚሉትን አሁን ምስጢሩ ገባችሁ አይደል? ለምን የላሙ ምዕራፍ እንደተባለ በጣም ትልቅ የሆነ ተአምር የተሰራበት ጉዳይ ነው። ለሙሳ ዓለይሂ ሰላም ተአምር የተሰራበት ጉዳይ ነው። ይሄን ይመስላል። ከዛሊከ ዩሕዪ ላሁ ልመውታ ወዩሪኩም። እሺ፣ አልጨረስኩላችሁም፣ ልጨርስላችሁ። ከዚያ በኋላ እረድ ተብሎ ነበር አይደለ? ሙሳ ዓለይሂ ሰላም ማን ነው አረዱ። አልጨረስኩላችሁም። እሺ፣ ምን ላይ ነበር ያቋረጥነው? ላሟን እረዱ እንደተባሉት አረዱ፣ በስተመጨረሻ ማለት ነው። ልክ ካረዱ በኋላ አላህ ስብሓነሁ ወተዓላ ምን አላቸው? ፈቁልና ድሪቡሁ ቢባዕዲሃ፣ በሉ በላሟ ባረዳችሁት ቁራጭ ስጋ የሞተውን ሰው ቀብሩን ሂዳችሁ አንዴ መታ አድርጉት አልኳቸው አለ አላህ። ወዲያውም ሂደው በላሟ ቁራጭ ስጋ እርሱን ቀብሩን ሂደው መታ ሲያደርጉት የሟችን ማለት ነው። ወዲያው አላህ ስብሓነሁ ወተዓላ አስወጣው ያን ሰው። ፈቃል ቀተለኒ ፉላን ብኑ ፉላን ብሎ ተናገረ። ቆም አለና ከቀብሩ አከሌ የአከሌ ልጅ ነው የገደለኝ ብሎ ተናገረ። ገብታችኋል አይደለም? እና አላህ ስብሓነሁ ወተዓላ ምን አለ? ከዛሊከ ዩሕዪ ላሁ ልመውታ፣ ልክ እንዲሁ ነው ሙታኖችን ከቀብራቸው የማስነሳቸው አለ። ወዩሪኩም አያቲሂ ለዓለኩም ተዕቂሉን፣ ተአምራቶችንም ማሳያችኋለሁኝ ታገናዝቡና ትረዱ ዘንድ እያለ ተናገረ። አላህ ስብሓነሁ ወተዓላ ለዒሳ ዓለይሂ ሰላም ብቻ አልነበረም የሞተን ሰው ከቀብር ያስነሳለት፣ ለሙሳም አስነስቶለታል። አያችሁ አይደለም?
ነገር ግን ሙሳ አምላክ ነው አንልም። ይሄ አምላክ ከአላህ ዘንድ የተሰጠው ተአምር ነው እና የላሟ ምዕራፍ የተባለበት ምስጢር ይህ ነው። ምክንያቱ ይህ ነው። የላሟ ምዕራፍ ካሉ ይሄንን ተአምር የተሰራበት ጉዳይ እንደሆነ አብራሩላቸው። አላህ ስብሐነ ወተዓላ ቁርአን ላይ አስቀምጦታል። ወዩሪኩም።